ሰላም ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። ሊዲያ እባላለሁኝ። በዚህ ቻናል እንግዲህ መሰረታዊ የሆኑ ልብሶችን ለምሳሌ ልክ እንደ ቀሚስ፣ ሱሪ፣ ጉርድ የመሳሰሉትን በቀላሉ በቤታችን እንዴት መስራት እንችላለን የሚለውን ቪዲዮ ነው የምናየው። ከዚህ በተጨማሪ ደግሞ በ locker ኣችን ውስጥ ያሉትን የማንጠቀማቸውን የድሮ ልብሶቻችንን አዘምነን እንዴት ለአሁን ሰዓት ወደምንፈልገው style በመቀየር መጠቀም እንችላለን የሚለውን ነው የምናየው። ስለዚህ የዩቲዩብ ቤተሰብ ለመሆን subscribe የምትለዋን button መጫናችሁን አትዘንጉ። ከዛ በተጨማሪ ደግሞ በየጊዜው upload በማደርግበት ሰዓት notification እንዲደርሳችሁ የ notification bell ኧን መንካትን እንዳትረሱ። ስለዚህ ወደ ዛሬው ቪዲዮ ስመጣ የዛሬው ቪዲዮ ማስክን ወይንም ደግሞ የአፍና አፍንጫ መሸፈኛን እንዴት በቀላሉ መስራት እንችላለን የሚለውን ነው ማሳያችሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። ማንኛውም አይነት አስተያየት ካላችሁ comment section ላይ comment ማድረግ ትችላላችሁ። Like ም share ማድረግ ትችላላችሁ። ቀጥታ ወደ ቪዲዮ እንሄዳለን።
ማስኩን ለመስራት ከሚያስፈልጉን ነገሮች ውስጥ የመጀመሪያው ጨርቅ ነው። ጨርቅ cotton ጨርቅ ብንጠቀም መልካም ነው። 100% cotton የሆኑ ጨርቆች ጥሩ ናቸው። እኔ እየተጠቀምኩ ያለሁት ያው ከዚህ በፊት ሰርቼበት የተረፈኝ የአፍሪካ ጨርቅ ነው፣ cotton ነው። ከዛ ውጪ ደግሞ elastic መጠቀም አለባችሁ። Elastic ኣችሁ ማንኛውንም አይነት elastic መጠቀም ትችላላችሁ። ዋናው ለጆሮ ምቹ ይሁን ነው፣ size ኡ እንዳይወፍርባችሁ፣ ጆሮን እንዳይቆረቁር ማለት ነው። ያው እኔ ቤት ውስጥ ያገኘሁትን ማንኛውንም randomly pick አድርጌ ነው የሰራው ያለሁት። ከፈለጋችሁ ከጨርቃችሁ color ጋር match የሚያደርግ elastic መጠቀም ትችላላችሁ። ከዛ በተረፈ ሜትር ለመለካት ወይንም ማስመሪያ መጠቀም ትችላላችሁ። በመቀጠል ለመቁረጥ scissor ያስፈልጋችኋል፣ ያው መቀስ ማለት ነው። ከዛ ውጪ ለመስፋት በመርፌና ክር መጠቀም ትችላላችሁ፣ ቀላል ስፌት ስለሆነ። ማሽን ካላችሁ ደግሞ ያው በማሽን መስፋቱ accurate ይሆናል፣ ንጹህ የሆነ ይሆናል ማለት ነው። እንደ አስፈላጊነቱ pin ኦችን መጠቀም ትችላላችሁ ወይንም ስፒል። በመቀጠል ደግሞ ያው pattern drafting paper ግን ያው ይሄ ቀጥ ያለ ስለሆነ ብዙ ላያስፈልጋችሁ ይችላል። ግን ጨርቃችሁ እንዳይባክን ከፈለጋችሁ በወረቀት ማንኛውንም ነገር መጠቀም ትችላላችሁ። Magazine፣ ጋዜጣ ካላችሁ በጋዜጣ፣ ከዛ ውጪ እርሳስ ወይንም እስክሪብቶ ይሄን መጠቀም ትችላላችሁ። ስለዚህ ወረቀታችን ላይ አራት ማዕዘን ነው የምንሰራው። 25.5 ሴንቲሜትር በ17.5 ሴንቲሜትር ነው የምንለካው። እዚህ ጋር ይሄኛው large size ነው፣ በጣም ትልቅ size ነው። ፊታችን ረዘም ላለ ፊቶች ወይም ሰፋ ላለ ፊት ነው። እንደ የፊታችሁ ግን size ኡ መቀነስ ትችላላችሁ። እዚህ ጋር ይኸው እንደምታዩት 25.5 ሴንቲሜትር በ17.5 ሴንቲሜትር የሆነ አራት ማዕዘን ነው የሰራሁት። ስለዚህ እንደዚህ ከሰራችሁ በኋላ አራት ማዕዘኑን በመቀስ ትቆርጣላችሁ ማለት ነው። እና አሁን በመቀስ ቆርጬዋለሁ። ስለዚህ ይሄ ነው pattern ኣችን ማለት ነው። ይሄንን ቀጥታ ጨርቃችን ላይ ነው የምናደርገው። ጨርቃችን ላይ ስናደርግ ጨርቃችንን fold እናደርገዋለን፣ ማለትም እናጥፈዋለን ሁለት ቦታ፣ ምክንያቱም ሁለት ነው የሚያስፈልገን፣ ሁለት ጨርቅ ለፊትና ለኋላ ሁለት ጨርቅ ስለሚያስፈልገን እንደዚህ አጥፈን ጨርቃችንን ላዩ ላይ pattern ኡን እናስቀምጣለን ወይም ወረቀታችንን እናስቀምጣለን። ስንቆርጥ እንዳይንቀሳቀስብን ወረቀታችንን በ pin እናያይዛለን ከጨርቁ ጋር ማለት ነው። እንዲህ ካያያዝን በኋላ እንደምታዩት አጥፌ ነው fold አድርጌዋለሁ ጨርቁን፣ pin ኡን ላይ ላይ አድርጌያለሁ። ከዚህ በኋላ መቁረጥ ነው። ዙሪያውን pattern ኡን paper ኣችንን ተከትለን እንደዚህ እንቆርጣለን ማለት ነው። ስለዚህ አሁን ቆርጠናል። ሁለት አይነት ሁለት pattern ያለን ማለት ነው። ሁለት ጨርቅ ቆርጠናል። ጨርቁን በቆረጥንበት ሰዓት የፊተኛው እና የውስጠኛው part ኡን እንዳይምታታብን የውስጠኛው part X ምልክት በቾክ እያደረግን እናደርጋለን። ስለዚህ ከውስጥ ያለው ለውጭ visible የሚሆንበት ነው። ስለዚህ እንደዚህ ካደረግን በኋላ ትክክለኛውን አንድ ላይ እናገናኛለን። ወደ ውጭ የሚገለበጠውን part አንድ ላይ እናገናኛለን የሁለቱን ጨርቅ። ከዛ በኋላ elastic ነው ቀጥታ የምንቆርጠው። ወደ 18 ሴንቲሜትር አካባቢ እንለካና እንቆርጣለን። ሁለት elastic ማለት ነው። 18 ሴንቲሜትር የሆነ ሁለት elastic እንቆርጣለን። ከቆረጥን በኋላ አንደኛው ትክክለኛው side ወይም ለውጭ የሚታይበት side ጨርቃችን ላይ ልክ በዚህ አይነት መልኩ elastic ኡን እናገናኛለን በ pin ማለት ነው። በላዩ ላይ አንደኛውን ጫፍ ከአንደኛው ጠርዝ ላይ፣ እንደገና ሌላኛውን ጫፍ በሌላኛው ጠርዝ ላይ እናገናኛለን በ pin ማለት ነው። ስንሰፋው አንድ ላይ ከላስቲኩ ጋር እንዲሰፋልን። ይህንን ስራ በተመሳሳይ በዚህኛው በኩል እንደግመዋለን። Elastic የአንደኛውን elastic ጫፍ የሰራነው አራት ማዕዘን ላይ እናደርጋለን፣ እናያይዛለን በ pin። እንደገና ሁለተኛውን ጫፍ ከቆረጥነው ከጨርቃችን angle ኡ ጋር አንደኛው angle ጋር መተን በ pin እናያይዛለን። ይህንን የምናደርገው የውጭው part ላይ ነው፣ የሚታየው ላይ ማለት ነው። ስለዚህ ሁለተኛውን ጨርቃችንን እናመጣና የሚታየውን X ምልክት ያደረግነውን ከላይ እናደርግና የሚታየውን part ላዩ ላይ እንዘጋዋለን ማለት ነው። ስለዚህ እንደዚህ አራት ማዕዘን ስለምንሰፋ እንዳይንሸራተትብን ጨርቃችን በ pin ኣችን ላይ ማያያዝ እንችላለን ከፈለግን። ትክክለኛ ቅርጹን መያዙን check እያደረግን ሁሉንም ዙሪያውን እናደርጋለን። ስለዚህ ስንሰፋ ለመገልበጥ እንድንችል ቢያንስ እስከ 10 ሴንቲሜትር የሚያህል ክፍተት መተው መቻል አለብን ማለት ነው። ስለዚህ ዙሪያውን ነው የምንሰፋው፣ ነገር ግን መሀል ላይ 10 ሴንቲሜትር የሆነ ክፍተት እንተውና በዛች ክፍተት ነው መገልበጥ የምንችለው ማለት ነው። ስለዚህ በማሽን ያለን በማሽናችን እንሰፋለን። ከሌለንም ቀላል ነው። በጣም በቀጫጭኑ distance ባለው በእጃችን መርፌና ክር ልብስ ሲቀደድብን እንደምንሰፋው መስፋት እንችላለን። አራት ማዕዘን ስለሆነ ቀላል ነው። ስለዚህ ተጠንቅቀን እንደዚህ እንሰፋለን። ማሽን ለሌለን እና የእጅ ስፌት በደንብ ለማንችል ሰዎች ደግሞ በእጅ የሚሰፋ ሆኖ የተለየ የማስክ አይነት በሚቀጥለው ቪዲዮ ላይ ይዤላችሁ እንድመጣ አስተያየታችሁን comment ላይ ጻፉልኝና አሳውቁኝ። በዚህ አይነት መልኩ ከሰፋን በኋላ እዚህ ጋር መርሳት የሌለብን ክፍተት አለ፣ 10 ሴንቲሜትር እዚህ ጋር ለመገልበጥ የሚያስችለን ክፍተት። ስለዚህ ሙሉውን አንዘጋውም። 10 ሴንቲሜትር የለካናት ጋር ስንደርስ እንደዚህ back stitch እናደርግና እንቆርጣለን ማለት ነው። ስለዚህ በዚህ አይነት 10 ሴንቲሜትር ክፍት ባላት ቦታ ላይ እንገለብጣለን። ነገር ግን ከመገልበጣችን በፊት ስንገለብጣቸው corner ኦቹ ቆንጆ እንዲሆኑልን በእንደዚህ አይነት መልኩ ጫፍ ጫፋቸውን እንቆርጣለን ማለት ነው። ይሄ የሚጠቅመው በኋላ ላይ ስትቆርጡት ኤጁ በደንብ ይወጣላችኋል ማለት ነው። ከዛ በኋላ በክፍተቷን በመጠቀም እንገለብጠዋለን ጨርቃችንን። በዚህ አይነት መልኩ እንገለብጠዋለን። እንደምታዩት already የ mask ን አይነት ቅርጽ እየያዘ ነው። ይሄ ጆሮአችን የምናስገባው ላስቲክም ጥሩ ወጥቷል። ስለዚህ በደንብ flat እናደርገዋለን። ክፍተቷ እዚች ጋር አለች። ስለዚህ ይህችን ክፍተት ለመዝጋት ከላይ stitch እናደርጋለን፣ እንሰፋዋለን ዙሪያውን አንድ ዙር ማለት ነው።
ይህን ዙሪያውን ተጠቅመን እንሰፋዋለን። በዚህ አይነት መልኩ ከሰፋን በኋላ ከዚህ በኋላ ያለን ስራ ደግሞ እጥፋቱን የምንሰራበት ነው። ስለዚህ ምልክት እናደርጋለን እየለካን የመጀመሪያውን 2.5 እንለካለን። ድጋሚ እንደገና 2.5 ምልክት እናደርጋለን። ከዛ 2.5 በመቀጠል ደግሞ 1.5ን እንለካለን ከሶስተኛ ነጥባችን ማለት ነው። ከሶስተኛ ነጥባችን በኋላ አራተኛ ነጥባችን ድጋሚ 2.5፣ ድጋሚ 1.5፣ ከዛ ድጋሚ መጨረሻ 2.5 እንለካና እነዚህ ምልክቶች ተጠቅመን ነው የምንሰራው። 2.5 የሆኑት ጋር ነው እጥፋታችንን የምንሰራው። እያንዳንዱ 2.5 ጋር በእንደዚህ አይነት መልኩ እያጠፍን ወደ ላይ ስንፈልግ ወይም ወደ ታች እናደርጋለን። የመጀመሪያውን 2.5 እንተውና ቀጣዩን 2.5 ይዘን ወደዚህ አይነት መልኩ ወደ 1.5 ጋር እናጥፈዋለን። እንደገና ቀጣዩንም 2.5 ይዘን ወደ 1.5 ምልክት ወዳደረግነው ጋር እናደርጋለን። የቀረን 2.5 አጥፈን ወደዛኛው እንገለብጣለን ማለት ነው። በዚህ በተመሳሳይ ነው ሁለተኛው የምንሰራው። እንዳይምታታባችሁ ይህንን ፎቶ መጠቀም ትችላላችሁ measurement ኦቹን ለማግኘት። ስለዚህ ተመሳሳይ በዛ በኩል የሰራነውን በዚህኛው side ም እንደግመዋለን። ሁለቱም ላይ ነው የምናጥፈው ማለት ነው። ስለዚህ በደንብ ለማሳየት ድጋሚ 2.5 ያለችዋን እንይዝና ወደ ላይ እናጥፋታለን። ከዛ በኋላ በ pin ቦታውን እናያይዛለን ስንሰፋ እንዲያያዝልን ማለት ነው። Pin ኣችንን እናመጣና ስፒላችንን በዚህ አይነት መልኩ እናያይዛለን። ቀጣዩን 2.5 እንይዛለን መሀል ለመሀል፣ ከዛ ወደ 1.5 ምልክት ወዳደረግነው እናጥፈዋለን ማለት ነው። በተመሳሳይ ሶስተኛውን እጥፋታችንን በእንደዚህ አይነት መልኩ እንሰራለን። 2.5 መሀል ለመሀል ካጠፍን በኋላ ወደ 1.5 ምልክት ወዳደረግነው አጥፈን ስፒላችንን እናደርጋለን ማለት ነው። ስለዚህ ይህንን ይመስላል። በዛኛው side በተመሳሳይ አጥፈን በ pin ማያያዝ መቻል አለብን። እዚህ ጋር ግን መርሳት የሌለብን እጥፋታችን ወደ ላይ ከሆነ የጀመርነው ሁለተኛውንም side ወደ ላይ ማጠፋችንን እንዳንዘነጋ ነው። ሁለቱም ተመሳሳይ መሆን አለባቸው እጥፋታቸው። ስለዚህ ይሄኛውን side በእንደዚህ አይነት መልኩ እያጠፍን እናስተካክላለን ማለት ነው። መጨረሻው ሶስተኛ ነጥባችንንም 2.5ቷን ይዘን ወደ 1.5 ምልክት ወዳደረግናት እናጥፋታለን ማለት ነው። ስለዚህ ይህንን ይመስላል እጥፋታችን። አሁን እንደምታዩት መጣልን ማለት ነው። Iron ስናደርገው ስንተኩሰው ይህንን part ትክክለኛ የማስክን ቅርጽ ይዞልን ይመጣል። ስለዚህ አሁን ማድረግ ያለብን እነዚህን ስፒል ያያያዝናቸውን እጥፋቶች ቦታቸውን እንዲይዙ መስፋት አለብን። በእንደዚህ አይነት መልኩ ላያቸው ላይ እንሰፋለን ማለት ነው። ቀጥታ አሁን ሰፍቻለሁ። ይህንን ይመስላል። ቅርጹን ይዞልናል። ስለዚህ አሁን ማድረግ የሚገባን iron ማድረግ አለብን። በደንብ ቆንጆ እንዲሆንልን እንተኩሰዋለን። ከተኮስን በኋላ ያው ማስኩን ስናደርገው አፍንጫችንና አገጫችንን ሸፍነን እንዲሸፍንልን እንለጥጠዋለን። የዛኔ መተኮሳችን የሚጠቅመው pleat ኡ ወይም እጥፋቱ ውበቱን ይይዛል ማለት ነው። ስለዚህ subscribe ማድረጋችሁን አትዘንጉ። ይህንን ይመስላል የዛሬው ቪዲዮዬ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።